በቃ ስምሽንና የስራ ኃላፊነት።
ህይወት መሀመድ እባላለሁ። የስፖርት ትምህርትና ስልጠና ባለሙያ ነኝ።
በኢፌዴሪ ትምህርት ሚኒስቴር ማለት ነው።
በኢፌዴሪ ትምህርት ሚኒስቴር የስፖርት ትምህርትና ስልጠና ባለሙያ።
የስልጠናው ያተኮረባቸው ሙያዎች ወይ የስፖርት አይነቶች?
እንግዲህ በዚህ ስልጠና የሚካሄደው አምስት የስፖርት አይነቶች ነው። በ handball፣ basketball፣ volleyball፣ ባህል ስፖርት እንዲሁም ደግሞ እና ጠረጴዛ ቴኒስ ነው። የአንደኛ ደረጃ የአሰልጣኝነት ሁሉም እነዚህ አምስቱም የስፖርት አይነቶች አንደኛ ደረጃ የአሰልጣኝነት ስልጠና ነው እየተሰጠ ያለው ለስፖርት ሳይንስ መምህራኖች ነው።
እሺ፣ የክልሎች ስብጥር ምን ይመስላል?
እንግዲህ በአሁኑ ስልጠና ሁሉንም ክልሎች በተለያየ በአቅራቢያቸው በማዕከል ደረጃ እያደረግን ስልጠና እንሰጣለን። በተለያዩ ጊዜያቶች በአመት ከ1000 በላይ እቅዶች መምህራኖች ለማሰልጠን እቅድ ይዘን ነው የምንንቀሳቀሰው። በዚህ ስልጠና ለአራተኛ ዙር የተካሄደ ስልጠና ነው። በዚህ ስልጠና የአማራና የአፋር ክልሎች ናቸው። ሶስት ክልሎች ላይ ነበር እንሰራለን ብለን ያሰብነው። በአጋጣሚ ሆኖ የትግራይ ክልል እንትና በተለያዩ ምክንያቶች በዚህ ከፈተና ጊዜ አንጻር በአጭር ጊዜ መድረስም ስላልቻሉ አሁን ሁለቱ ክልሎች ላይ በሰፊው አማራና አፋር ክልሎች ነው አንድ ላይ አድርገን ስልጠና እየሰጠን ያለ ነው።
የስልጠናው አስፈላጊነት እንዴት አያችሁት? አስፈላጊነት?
ስልጠናው ያው እስካሁን በሰፊው ማድረግ የሚገባን ነገር ስላልሆነ እንጂ ስልጠና በጣም አስፈላጊ ነው። አስፈላጊነቱም ከአንደኛ ከመማር ማስተማር በተጨማሪ እንደ ሀገር ተተኪ ስፖርተኞችን ለማፍራት መነሻው ትምህርት ቤት ነው። በትምህርት ቤት ደረጃ የተለያዩ የትምህርት ቤቶች ስፖርት ውድድር እናደርጋለን እንደ ሀገርም እንዲሁም ደግሞ ከትምህርት ቤት ጀምሮ ማለት ነው። ለዛ ግን መጀመሪያ ከመማር ማስተማሩ በተጨማሪ ተማሪዎች ያላቸውን talent እንዲያወጡ ወይም ደግሞ ከዚሁ እያደጉ እንዲሄዱ መሰልጠን አለባቸው። ለማሰልጠን ደግሞ የስፖርት ሳይንስ መምህራን ከሌላ መጥቶ ትምህርት ቤት ውስጥ ከሚያሰለጥን የስፖርት ሳይንስ መምህራን አቅም እየገነባን እዛው የሚያሰለጥኑበት መልኩ እናመቻቻለን ማለት ነው። የስልጠና አስፈላጊነት አቅም ለመገንባት ነው።
ከስልጠናው የሚጠበቅ ውጤት?
ከስልጠናው የሚጠበቅ ውጤት አንደኛ ያው ቅድም የስልጠናውን አስፈላጊነት እንደገለጽኩት ሁሉ አንደኛ መምህራን የመማር ማስተማር ሂደቱ የተሻለ በአካል ብቃት እንቅስቃሴውን በሚሰሩበት ጊዜ እየሰሩ የሚያሰሩ መምህራኖችን መፍጠር ነው። በዋናነት ይሄ ደግሞ ውጤቱ የተሻለ አካላዊ፣ አእምሯዊ ብቃት ያለው ተማሪ መፍጠር ነው። አንደኛ እንደ ሀገርም ደግሞ ተተኪ ስፖርተኞችን ማፍራት ነው። ስለዚህ በዋናነት የመምህራኖችን አቅም እየገነባን የተሻለ ተወዳዳሪ ብቃት ያለው፣ ጥሩ አስተሳሰብ ያለው፣ አካላዊ ብቃት ያለው ተማሪ መፍጠር ነው።
የሰልጣኞች ብዛትና የአሰልጣኞች ብዛት ይታወቃል?
ያው አሰልጣኞች በአምስቱም የስፖርት አይነቶች ከፌዴራል ስፖርት ማህበራቶች የተወከሉ ኢንስትራክተሮች ናቸው። በጣም ብዙ አመት በሙያው ልምዱ ያላቸው ኢንስትራክተሮች ናቸው ስልጠናውን እየሰጡልን ያሉት። አምስት ኢንስትራክተሮች ናቸው። በአምስቱም የስፖርት አይነት አንዳንድ ኢንስትራክተሮች አሉ ማለት ነው። እዚህም ከየፌዴሬሽኑ ደግሞ ይሄን ስልጠና የሚያስተባብሩ በትኩረት እዚሁ በመሆን የሚያስተባብሩ ደግሞ የፌዴሬሽን ጽሕፈት ቤት ኃላፊዎችም አሉ። እነሱ ያስተባብራሉ። አሰልጣኞች ይሄን ይመስላል ማለት ነው። ሰልጣኞች በአሁኑ 120 ሰውን እቅድ የያዝ ነው። በእቅዱ መሰረት successful ነው ማለት እንችላለን ማለት ነው።
ሌላው ተጨማሪ ለዚህ ለሰውነት ማጎልመሻ ስፖርት ማዳበር ከትምህርት ቤት ላይ የሚሆን በፕሮጀክት ደረጃ ከታች ታዳጊዎችን ይዞ እያበቁ ከማምጣት አንጻር ለመምህራን፣ ለተማሪዎችና ለህብረተሰቡ ያለሽ መልእክት ካለ?
እንግዲህ እንደ ሀገር የስፖርት ሳይንስ መምህራንን ባበቃን ቁጥር ወይም ደግሞ የተሻለ አቅም በፈጠርን ቁጥር ትምህርት ቤቶች ናቸው የተተኪዎች መፍሪያ ወይም ደግሞ በጣም ብዙ ወጣት ያለበት ትምህርት ቤት ላይ ነው። ትምህርት ቤት ላይ ነው መሰራት ያለበት። ትምህርት ቤት ላይ ለመስራት ደግሞ እነዚህ መምህራኖች ማሰልጠን መቻል አለብን። ከስልጠናም በተጨማሪ ደግሞ ፍላጎቱ interest ኡ መኖር መቻል አለበት። ስለዚህ በጋራ እየሰራን እየተናበብን ያላቸውን አቅም እየገነባን በተለያዩ አቅም ግንባታ ስልጠናዎች እየገነባን እንዲሁም ደግሞ የሚያስፈልጉ በትምህርት ቤት ላይ የሚያስፈልጉ ማቴሪያሎችን እያሟላን ድጋፍና ክትትል እያደረግን የተሻሉ ተወዳዳሪ የሆኑ ሰልጣኞችን ማፍራት አለብን የሚል እምነት አለኝ። አመሰግናለሁ።
እኔም አመሰግናለሁ።